እንደ አዲስ አበባ ከተማ ለነዋሪዎች ትልቅ የራስ ምታት ከሆኑ ችግሮች መካከል ዋነኛው የመኖሪያ ቤት ፍላጎትና የአቅርቦት አለመጣጣም ሲሆን፣ ከተማ አስተዳደሩም ችግሩን ለመቅረፍ የተለያዩ የቤት ልማት አማራጮችን ዘርግቶ መንቀሳቀስ ከጀመረ ዓመታት ተቆጥሯል። ለአብነትም ከ1997 ዓ.ም ጀምሮ የተያዘው የጋራ መኖሪያ ቤት ግንባታ መርሃ ግብር ተቀይሶ በተሰሩ ስራዎች በ13 ዙር ለበርካታ ነዋሪዎች በዕጣ ቤቶችን የማስተላለፍ ስራ የተከናወነ መሆኑ የሚታወቅ ሲሆን፣ በ2014 በጀት ዓመትም ግንባታቸው የተጠናቀቁ የጋራ መኖሪያ ቤቶችን ለ14ተኛ ዙር እድለኞች ለማስተላለፍ ቀን ተቆርጦለታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ የከተማ አስተዳደሩ ከ2006 2007 ዓ.ም ጀምሮ ግንባታቸው ሲካሄዱ የቆዩ በ40/60 ለሶስተኛ ጊዜና በ20/80 14ተኛ ጊዜ በድምሩ 25491 ቤቶችን ለተጠቃሚዎች በዛሬው ዕለት ለማስተላለፍ እቅድ ይዞ እንደነበረ መግለጻቸው የሚታወቅ ቢሆንም፣ የሕዝብ ተወካዮች ምክር ቤት በ16ኛ ዙር በጠራው ስብሰባ ምክንያት የዕጣ ማውጣት ስነ ስርዓቱ ወደ ሐምሌ 1 እንዲዛወር ተደርጓል። ከንቲባ አዳነች አቤቤ በመግለጫቸውም ከተማ አስተዳደሩ የተረከባቸውን 139,800 ቤቶች 96,000 ያህል ቤቶች በዕጣ በውሳኔና በምደባ የተሰጡ መሆኑን ገልጸው፣ በአሁኑ ዕጣ 25491 ቤቶች ዕጣ እንደሚወጣላቸው በመጥቀስ ዝርዝር ጉዳዮችን እንደሚከተለው አንስተዋል።
እንደሚታወቀው የጋራ መኖሪያ ቤቶች ጉዳይ ትልቅ አጀንዳ ሆኖ ነው የከረመው። በዚህ ትልቅ አጀንዳ ሆኖ በከረመው ጉዳይ ላይ ሁለት ትልልቅ ስራዎችን ሰርተን ጥሩ የሚባል ውጤት መመዝገብ ስለተቻለ ያንን በተመለከተ ወደ ህዝባችን መረጃውን ለማድረስ ነው። አንዱና የመጀመሪያው በ2011 ወይም ደግሞ በ13ኛው ዙር ዕጣ አወጣጥ ግንባታ ጊዜያቸው በደንብ ሳይጠናቀቅ ቤቶቹ ተገንብተው ሳያልቁ ወይም ለማስተላለፍ ብቁ ሳይሆኑ ዕጣ ወጣባቸው ቤቶች ስለነበሩ ባለ ዕጣዎቹ ብዙ ቅሬታ ሲያቀርቡ ነበር። እነሱም ቤቶች ከብዙ ውጣ ውረድ በኋላ ገንብተን አስፈላጊውንም መሰረተ ልማት መሰረታዊ የሚባሉ ስራዎችን ሰርተን ዛሬ ቁልፋቸውን ሙሉ ለሙሉ ማስተላለፍ በሚቻልበት ደረጃ ማጠናቀቅ መቻላችንን ለባለ እድለኞች እንኳን ደስ ያላችሁ ለማለት ነው። የቤትን ጉዳይ ስናነሳ አጠቃላይ የከተማችን አንገብጋቢ ጥያቄ ነው። ይሄ አንገብጋቢ ጥያቄ አንድም ለረዥም ጊዜ የኮንዶሚኒየም ቤቶች መገንባት ከጀመሩበት ጊዜ ጀምሮ ቆጥበው ያልተስተናገዱ ብዙ ዜጎች ስላሉን በየጊዜው ፍላጎት እየጨመረ መምጣቱ፣ ወደ ከተማችንም የሚደረገው ፍልሰት ይህንን ፍላጎት በብዙ ጊዜ ጥያቄውም ከፍ እንዲል የሚያደርገውና የምናቀርበውንም አገልግሎት ተደራሽነት በሚገባ በእጥረት እንጂ በብዙ ውጤት እንዲሄድ እያደረገው ስላልሆነ አቅርቦትና ፍላጎቱ እጅግ በጣም የተራራቀ ነው ማለት ይቻላል። ተጨማሪ የቤት ግንባታዎችም በዛው ልክ ሰፋ ያሉ ስላልሆኑ ይሄ አንገብጋቢ ጥያቄ እስከዛሬም በአንገብጋቢነቱ የቀጠለ ስለመሆኑ ማንሳት ይቻላል። እንግዲህ ይህንን መነሻ በማድረግ ቀጣይ መስራት ያለብን ስራዎች እንደተጠበቁ ሆነው የተሰሩ ቤቶችን በተመለከተ ዝርዝር መረጃዎችን ማንሳት እጅግ በጣም አስፈላጊ ነው። የቅሬታ ምንጭም ስለሆኑ ህዝቡ ዝርዝር መረጃዎችን ማግኘት አለበት ብለን ስለምናምን አጠቃላይ እስከዛሬ ድረስ የተገነቡና ወደ ህዝቡ የደረሱ ቤቶች፣ የጋራ መኖሪያ ቤቶች መገንባት ከጀመሩበት ጊዜ ጀምሮ ምን ይመስላል የሚለውን ጥቅል መረጃ አነሳለሁ። በ1997 የቤት ምዝገባ ወይም ደግሞ ሰዎች ነዋሪዎች እንዲቆጥቡ ማድረግ ሲጀመር ወደ 1 ሚሊዮን የሚሆኑ ሰዎች ተመዝግበው ነበር። ከዛም በዳግም ምዝገባ ተጣርቶ በ2005 ወደ 700 ሺህ የሚሆኑ ሰዎች ተመዝግበዋል። ከዛ ውስጥ በ17 ዓመት እስከ 300 ሺህ ያክል ማስተናገድ ተችሏል። በእርግጥ ከዛ ውስጥ ለማለት አንዳንዶቹ ላያስደፍሩ ይችላሉ። ከተመዝጋቢዎችም ተመዝጋቢ ከሆኑትም ውጪ የተመዘገቡትን ባለእድል የሆኑትን ወይም ደግሞ ቤት የተሰጣቸውን የሚያጠቃልል ነው። ይሄ 300,000 ከዚህ በፊት በማጣራት ሂደት ዝርዝር ሁኔታውን አንስተናል። ከተመዝጋቢዎችም ባለእድል የሆኑ አሉ። በተለያዩ ውሳኔዎችም እዚህ ቤት ማግኘት የቻሉት data የሚያጠቃልል ነው ማለት ነው። አሁን በእጃችን እንግዲህ ወደ 650,000 የሚሆኑ ተመዝጋቢዎች ዕጣ ይደርሰናል እያሉ የሚጠባበቁ አሉ። በተጨማሪም የ1997 ተመዝጋቢዎች 24 ሺህ ያክል የሚሆኑ አሉ። በጥቅሉ ደግሞ እንደገና የቤት ጥያቄ በከተማ ውስጥ ፍላጎቱ ምን ይመስላል ብለን በሰራነው ጥናት ከፍተኛ በሚሊዮን የሚቆጠር የቤት ፈላጊ እንዳለን ያሳያል። ይሄ አመራር እንግዲህ የተረከባቸው ቤቶች የትኞቹን ነው የሚለውን ሰርቶ ወይም ደግሞ የማስተላለፍ ኃላፊነትን የተረከባቸው ቤቶች የትኞቹን ነው የሚል እና ምን አይነት ቤቶች ናቸው የሚለውንም መረጃውን ለሕዝቡ ማድረስ ተገቢ ነው የሚሆነው። ከ2006 ጀምሮ ሲገነቡ የቆዩ ቤቶች ናቸው። ቤቶቹ አንድም ግንባታቸው ያልተጠናቀቀ፣ የከፍተኛ የግንባታ ጥራት ችግር ያለባቸው፣ በለውጡ ዋዜማና በለውጡ ማግስት ኮንትራክተሮቻቸው በከፊል ጥለዋቸው የሄዱ፣ ለዝርፊያና ለተለያየ ሌብነት የተጋለጡና መሰረታዊ የሆኑ እቃዎች ከ site ላይ ጭምር የጠፉበትን መረጃዎች ማግኘት ችለናል ማለት ነው። በሌላ በኩል በ13ኛው ዙር እጣ የወጣላቸው ሰዎች ቤቶቹ ለመኖር መሰረታዊ ነገር ያልተሟላላቸው መሆኑንም ማንሳት ተገቢ ነው የሚሆነው። ሌላው መሰረተ ልማት ነው። መሰረተ ልማት ያልተሟላላቸው ቤቶች መሆናቸው ቤቶቹ በጣም ባሉበት ሁኔታ ለማስተላለፍ አስቸጋሪ ነበሩ። መንገድ የሌለበት፣ በ site ኡ ላይ ውሃ ያልገባበት፣ መብራት፣ ከዚህም አልፎ እጅግ በጣም critical የሚሆነው ወይም ደግሞ አጽንኦት ሰጥተን ማንሳት ያለብን ቤቶቹ ሲሰሩ የፍሳሽ መስመር አብሯቸው ያልተሰራ፣ ቤቶቹ ላይ እንደ አዲስ የፍሳሽ መስመር ለመዘርጋት የተገደድንበትን መሰረታዊ ነገሮችን ማንሳት ያስፈልጋል። ሌላው እጅግ በጣም መሰረታዊ ነው የምንለው እነኝም ቤቶች ለመጨረስ ቤቶቹ የሚገነቡት በቦንድ ብድር ነው። ከንግድ ባንክ በሚገኝ የቦንድ ብድር እንጂ ዜጎች በቆጠቡት ገንዘብ አይደለም። ብዙ ጊዜ ቆጥበናል፣ ገንዘብ አለ፣ ለምንድን ነው እጥረት አለ የገንዘብ የምትሉን የሚል ጥያቄና አስተያየት ሲሰነዘር እንሰማለን። ነገር ግን ቤቶቹ የሚገነቡት በንግድ ባንክ ቦንድ ብድር ነው። ልክ ቤቶቹ መተላለፍ ሲጀምሩ ነው የቁጠባው ገንዘብ ጥቅም ላይ የሚውለው። ስለዚህ በእነኚህ የለውጥ ዓመታት ውስጥ የቦንድ ብድር ማግኘት ከባድ ነበረ። አንደኛ ወቅታዊ ሀገራዊ የፖለቲካዊ ሁኔታውን እና የስርዓት ለውጡ ጋር ተያይዞ ከፍተኛ የፋይናንስ እጥረት ስለነበረባቸው ባንኮች ማበደር አልቻሉም። ሁለተኛ ባንኮች ባያበድሩም በበጀታችን እንኳን እንስራው እንዳይባል ፈጽሞ በባንክ ብድር የተጀመረ ፕሮጀክት በሌላ በኩል ደግሞ በመንግስት በጀት ሊገነባ አይችልም። የፋይናንስ ሕጉም ይሄንን አይፈቅድም። ሶስተኛ ከተማው ላይ ወደ 54 ቢሊየን የሚደርስ የመኖሪያ ቤቶች እዳ አለ። ይሄ ወደ ተበላሸ እዳ ወደሚባል የሄደ ስለሆነ እየተከፈለ ስላልነበረ ባንኮች ይሄ ክፍያ ባልተጀመረበት ሁኔታ ለማበደር ፈቃደኛ አልነበሩም ካላቸውም ገንዘብ ላይ። ይህንን ሁኔታ ከግንዛቤ ማስገባት ተገቢ ስለሚሆን፣ ሌላው ጉዳይ መነሳት ያለበት ቤቶቹ በወቅቱ ተገንብተው ባለመጠናቀቃቸው ለዋጋ ንረት መዳረጋቸው ነው። ዜጎች ቤቶቹን ሲመዘገቡ የተነገራቸው ዋጋ አለ። በዛ ዋጋ ቤቶቹ በወቅቱ ተገንብተው ቢሆን ኖሮ መጠናቀቅ ይችሉ ነበር፣ ወይም በዛ ዋጋ ማስረከብ ይቻል ነበረ። ነገር ግን እንደምናውቀው በዓለም ላይም በሀገራችንም ከፍተኛ የዋጋ ንረት አለ፣ ታይቷል። በወቅቱ የወሰዱት ኮንትራክተሮች ሁሉ ደግሞ ውል በገቡበት ሁኔታ እየገነቡ አልነበረም። የተወሰኑ ከ site የተሰረቁ እቃዎች አሉ። ይህን ሁሉ ጨምሮና የዋጋ ንረቱ በሚጨመርበት ሰዓት የቤቱን ዋጋ ከፍ በማድረጉ፣ በሌላ በኩል የብረት፣ የሲሚንቶ የመሳሰሉት ዋጋዎች ከውጪ ሊፍት እና የፍሳሽ ወይም ደግሞ የ sewerage line ስራዎቹ ከውጪ በውጭ ምንዛሬ ተገዝተው የሚመጡ በመሆናቸው ምክንያት ከእነኚህ ጋራ ተያያዥ የሆኑ ችግሮች የነበሩበት ነበረ። ሌላው ሳናነሳው ማለፍ የሌለብን አብዛኛዎቹ የሚባሉ ቤቶች የተገነቡት ከኦሮሚያ ክልል ጋራ የወሰን ጉዳይ በግልጽ ባልተፈታበት ሁኔታ ስለነበረ፣ ይሄ ግልጽ የሆነ ውሳኔ ሳያገኝ ቤቶቹ ተገንብተው ስለነበረ፣ ሌላው የወሰን ማስከበር ጉዳይ በሳይቱ ውስጥም በሳይቱ አካባቢ መፈታት ያለበት መሰረታዊ ችግር ስለነበረ ይሄ ሁኔታም ከግንዛቤ ሊወሰድ ይገባል። የተመዘገቡ ሰዎችን መረጃ ደግሞ አጥርቶ ብቁና ንቁ ናቸው ለማለት ለእጣ ለይተን ብቁ ንቁ ናቸው እነማን ናቸው የሚለውን የ97ንም ከ2005 በደንብ ለይተን ለእጣ ለማቅረብ ሶፍትዌሩ ችግር የነበረበት ብዙ ለተጭበረበረ ስራ የተጋለጠ እንደነበረም ማንሳት ተገቢ ይሆናል ማለት ነው። እንግዲህ ህብረተሰቡ ይሄንን አያውቅም። ይህንን ውስብስብ ችግር ደጋግመን ብናነሳም በአብዛኛው መቆጠቡንና የቤት ችግር ጫና ስላለበት ለምን ቤቴን አታቀርቡልኝም ወይም አታስተላልፉልኝም የሚል ከፍተኛ ጥያቄ ያቀርባል፣ ጫና ያደርጋል። በሌላ በኩል ደግሞ የጋራ መኖሪያ ቤቶች ጉዳይ የፖለቲካ አጀንዳ ሆነው በመቅረባቸው ምክንያት በዚህ ጫና ውስጥ ነው እነኝን ባለፉት 2 ዓመታት ስንሰራ የነበረው። ይህ አመራር ይህንን ሁሉ ጫና በመቋቋም ዛሬ የ2011 ባለዕድለኞችንም 13ኛ ዕጣንም ቁልፋቸውን ሙሉ ለሙሉ ለማስረከብ፣ የቀሩትንም ደግሞ በአዲስ መልኩ በ14ኛ ዕጣ ለማውጣት በመብቃታችን እጅግ በጣም ደስተኞች ነን። የቤቶቹን ዝርዝር ሁኔታ መመልከት ይገባል። እነኚህ ከ2011 ጀምሮ የተረከብናቸው ቤቶች 139,008 ናቸው። እነኚህ 139,008 ቤቶች የ40/60 እና የ20/80 ፕሮግራም ቤቶች ናቸው። ከነዚህ ውስጥ ቤቶቹ ግንባታቸው ስላላለቀ ባይተላለፉም እንኳን ወደ 96,000 ያክል የሚሆኑት ውሳኔ ያረፈባቸው፣ በ2011 ዕጣ የወጣባቸው፣ ለልማት ተነሺዎች የተወሰኑ በምደባም ጭምር የተሰጡ ቤቶች ናቸው ማለት ይቻላል። ዛሬ የምናወጣቸው ለዕጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25,491 ቤቶች ናቸው ዕጣ የሚወጣባቸው። ጥቂት ቤቶች ይቀራሉ። እነኚህ የሚቀሩት ቤቶች አንድ በፍርድ ቤት እግድ ምክንያት 100% የቆጠቡ አሉና ለነሱ በሚገባ በተገቢው ባለበት ሁኔታ ሊተላለፍላቸው ይገባል የሚል ውሳኔ በመተላለፉ ምክንያት በእግድ ያቆየናቸው ቤቶች የመጨረሻ ውሳኔ እንዲያገኙ አቆይተናቸዋል። በሌላ በኩል ደግሞ በፍርድ ቤት ክርክር በህገ ወጥ ተይዘው አስለቅቀን ያልጨረስናቸው ቤቶች አሉ። ለተወሰኑ ልማት ተነሺዎች ደግሞ ያቆየናቸው መጠባበቂያ ቤቶች አሉ። ከዛ ውጪ ያሉንም ቤቶች አሁን በምለው መንገድ ለዕጣ አቅርበናቸዋል። የተወሰኑ ግንባታቸው ያልተጠናቀቁ ጥቂት ቤቶችም ግንባታቸውን የምናጠናቀቅ ነው የሚሆነው። እንግዲህ በአጠቃላይ እነኚህን ቤቶች ዛሬ ላይ ለማድረስ ወደ 18.7 ቢሊዮን ብር የሚሆን በዚህ ባለፈው አመት ውስጥ ወጪ አድርገንበታል ቀሪ ስራዎችን ለመስራት። ይሄ ከባንክ ባገኘነው የቦንድ ብድር ነው። ይሄንን የቦንድ ብድር አስቀድመን ችግር እንደነበረበት ለማግኘት አንስተን ነበረ። የተወሰኑ የንግድ ቤቶችን በማጣራትም ያገኘናቸውን ቤቶችን የመሳሰሉትን በማስተላለፍ እዳችንን መክፈል በመጀመራችን ከ6 ቢሊዮን ብር በላይ ከዚህ ላይ በመክፈል በመቻላችን እንደገና የቦንድ ብድር ማግኘት ጀምረናል። ስለዚህ እነኚህን ቤቶች መጨረስ የቻልነው ይህንን ገንዘብ ተጠቅመን ነው። ከከተማው በጀት ደግሞ ቀጥታ ቤቶቹ ላይ ያረፈ ባይሆንም ለቤቶቹ መጠቀሚያነት ብቁ መሆን የሚያስችለው መሰረተ ልማት ስለሆነ የመንገድ፣ የውሃ፣ የመብራት፣ የፍሳሽ መስመሮችን ወደ 2.8 ቢሊዮን ብር ከከተማው በጀት ላይ አውጥተን ገንብተናል። መሰረታዊ ስራዎችንም ሰርተናል የምንለው በድምሩ 21 ቢሊዮን 571 ሚሊዮን ብር ወጪ አድርገን በመስራታችን ነው። ከነኚህ 139 ሺህ ቤቶች ውስጥ 96 ሺው አሁን ተገንብተው ብቁ ሆነዋል የሚለው ብቻ ሳይሆን 54 ሺህ ያክሉን ቁልፍ አስረክበናል። ሌሎቹንም መጥተው ቁልፋቸውን እንዲረከቡ ጥሪ አድርገንላቸዋል። ዛሬም በዚህ ፕሮግራም ቁልፋቸውን ይረከቡ ዘንድ ጥሪ እናደርግላቸዋለን። እጣ የሚወጣባቸውን ቤቶች በተመለከተ የተወሰኑ መረጃዎችን ለመጨመር 25941 ቤቶች 97 ተመዝጋቢዎችን የሚያካትት ነው። 97 ዓመተ ምህረት ተመዝጋቢዎችን እንደምታውቁት ትልቅ የመልካም አስተዳደር ችግር የሆነ ለረዥም ጊዜ ሲጠባበቁ ቆይተው አንዳንዶችም ተስፋ የቆረጡበት 24 ሺህ ያክል የሚሆኑቱ ግን እየቆጠቡ የነበሩ ከዚህ ውስጥ ብቁ የሆኑ እስከ ባለፈው የካቲት 21 ድረስ ቁጠባቸውን ሳያቋርጡ ከ60 ወራት ያላነሰ ስለመቆጠባቸው ያረጋገጥን ሙሉ ለሙሉ እዚህ ውስጥ እንዲካተቱ ተደርጓል። በነገው ዕለት የእጣ ብቃትን አግኝተዋል ማለት ነው። ሌላው የ40/60 ፕሮግራም ተመዝጋቢዎች ናቸው። እነሱንም ከ40% በላይ መመሪያችን በሚለው ከ40% በላይ የቆጠቡትን ንቁና ብቁ ናቸው ብሎ በባንክ መረጃ መሰረት የተረጋገጠውን እዚህ የእጣ ፕሮግራም ውስጥ እንዲካተቱ አድርገናል። በጥቅሉ ከነበሩን ተመዝጋቢዎች ውስጥ ብቁና ንቁ ሆነው ለነገው እጣ ዝግጁ የሆኑ ሰዎች ወይም ደግሞ ተመዝጋቢዎች 79,794 ይሆናሉ። በጥቅሉ ያለፈው የጋራ መኖሪያ ቤት ግንባታ በተመለከተ እና መረጃዎቹ እነኚህን ነው የሚመስሉ ናቸው። ይሄንን እንዳለ ይዘነው የአዲስ አበባን ሕዝብ የመኖሪያ ቤት ችግር የሚፈታው ግን ይሄ አይደለም። ይሄ በብዙ መንገድ ሞክረነዋል። ከተማውን ለትልቅ ዕዳም ዳርጓል። የተወሰኑ ዜጎችንም ጫና አቃሏል። ነገር ግን መሰረታዊ የሆነ መፍትሄ መምጣት የሚችለው የተለያየ የግንባታ ስርዓትንና አሰራርን ከተከተልን ብቻ ነው። በእንደዚህ አይነት ሁኔታ ከተማው ዕዳ ውስጥ እየገባ ከባንክ እየተበደረ የምንገነባቸው ቤቶችና የምናወጣቸው ወጪዎች የማይጣጣሙ ሆነው የቤት ጥያቄን መልሰን ልናቃልለው አንችልም። ስለዚህ የተለየ ሂደትን መከተል ግድ ይለናል። ወደ አምስት የሚሆኑ የአሰራር ስርዓቶችን ዘርግተናል። በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12,000 ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደትን እንከተላለን። እነሱን አይተው ሌሎችም ተማምነው ወደዚህ ፕሮግራም መግባት እንዲችሉ ጭምር እናበረታታለን። ሌላው የግል አልሚዎች ነው። የተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። የምናበረታታባቸውን የተለያዩ የግብአት እና ማበረታቻ ስርዓቶችን ዘርግተናል። የአፎርደብል ወይም ደግሞ ዜጎች ከፍለው መውሰድ የሚችሉትን ቤት በረዥም ጊዜ ክፍያ መገንባት የሚችሉ ባለሀብቶችን እናበረታታለን፣ ጥሪ እናደርጋለን። ለዚህም ስርዓት አበጅተናል። ሶስተኛው የግል ሽርክና ግለሰቦች ብዙ በከተማችን መሬት ያላቸው ቤቶቻቸው አርጅተው ቤት ለመገንባት በቂ ፋይናንስ የሌላቸው አሉ። ፋይናንስ ካላቸው ጋራ በሽርክና በጋራ ሆነው መስራት እንዲችሉ መገንባት እንዲችሉ ይህንንም ስርዓት አበጅተንለታል። መንግስት እዛ ውስጥ የትኛውም አካል እንዳይጎዳ በተዋዋሉት ውል መሰረት መስራት እንዲችሉ የመቆጣጠርና የመከታተል ስራውን ይሰራል። አራተኛው በ cooperative ወይም ደግሞ በጋራ በህብረት ስራ ማህበራት ተደራጅተው መገንባት እንዲችሉ ቅድሚያ ለመንግስት ሰራተኞች ሰጥተን ደንብ አውጥተናል። በቅርብ ጊዜ በዛ ደንብ መሰረት ትልልቅ ህንፃዎችን በጋራ መስራት የሚችሉበትን የተለያዩ financer ኦችም ይሄንን አግዘው በረዥም ጊዜ ክፍያ ቤት ማቅረብ የሚቻልበትን ስርዓት በዚሁ በአሰራራችን የዘረጋነው መሆኑን ነው። ትልቁና ለውጥ ያመጣል ብለን አሁን ብዙ ፍላጎትም የታየበት በ70/30 ስርዓት ከአልሚዎች ጋራ መንግስት ወደ ሽርክና ገብቶ ወይም ደግሞ የመንግስትና የግል ሴክተር አጋርነት የምንለው ስርዓት ነው። ህግ አውጥተንለታል። በዛ ህግ መሰረት ብዙዎች ፍላጎት አሳይተዋል። የአዋጭነት ስርዓቱን ስናጠናን የቆየ ነው። እሱ ወደ መጠናቀቅ መጥቷል። ብዙ የከተማችንን የቤት ችግር ሊያቃልል ይችላል የምንልበት አንዱ ስርዓት እሱ ነው። የመሬት ዝግጅት በስፋት እየሄድንበት ነው። እነኚህም ፕሮግራሞች ወደ ተግባራዊነት ካላመጣን በስተቀረ የቤት ፍላጎትን የቤት ጥያቄን በመሰረታዊነት በእጃችን ላይ ባለች 20 ሺህ 30 ሺህ ኮንዶሚኒየም ልንፈታው የምንችል አለመሆኑን አጽንኦት መስጠት እፈልጋለሁ። በእጃችን ያሉትን ደግሞ ቅድም ባልኩት ስርዓት በግልጽነት ወደ ህዝባችን የማድረስ ስራ ሲሰራ ቆይቶ ውጤታማ ነው። እጅግ በጣም ከነበረው ችግር አንፃር የተሰራው ስራ የሚደነቅ ነው በሚባል ደረጃ አጠናቀነዋል። አሁን የምናወጣው እጣ ከመቼውም በላይ በተሻለ የእጣ አወጣጥ ስርዓት ሶፍትዌሩም በእኛ ብቻ ሳይሆን በሌሎች ገለልተኛ አካላት ጭምር ሙከራ የተደረገበት፣ ባለሙያዎች የተሳተፉበት፣ ሚኒስቴር መስሪያ ቤቱንም ጭምር ሌሎች የቴክኖሎጂ መስሪያ ቤቶቻችን ጭምር መጥተው እንዲመለከቱትና አስተያየት እንዲሰጡበት የተደረገ ግልጽ የሆነ የእጣ አወጣጥ ስርዓትን ተከትለን በእጃችን ያሉትን ደግሞ ወደ ባለእድለኞች እናደርሳለን ማለት ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ያስሚን ወሃብ ረቢ በበኩላቸው ከ139 ሺህ በላይ የሚሆኑ ቤቶችን በ40/60ና በ20/80 ፕሮግራሞች ከ2006 ዓ.ም ጀምሮ ግንባታቸው ከማጠናቀቅ ጎን ለጎን ከዚህ በፊት እጣ ከወጣላቸው ቤቶች በተሻለ መልኩ አስፈላጊ የሆኑ መሰረተ ልማቶችን ለማሟላት ትኩረት ሰጥቶ መሰራቱን በመጥቀስ የእጣ አወጣጥ ስነ ስርዓቱን ፍትሐዊ ለማድረግ አስፈላጊውን ስራ መሰራቱንም በመግለጽ እጣ የሚወጣባቸው ቤቶች የሚገኙባቸውን አካባቢዎችንም አንስተዋል።
ቤቶች ልማትና አስተዳደር ቢሮ እንዲሁም ኮርፖሬሽኑ በአዋጅ የተሰጠው ስልጣን ውስጥ አንዱ ለዝቅተኛ ኑሮ ደረጃ ላሉት የከተማዋ ነዋሪዎች ቤትን ገንብቶ ተጠቃሚ ማድረግ ነው። እንዲሁም ደግሞ ቤቶችን ማስተዳደር ጨምሮ ኃላፊነት ተሰጥቶታል ማለት ነው። ከዚህ አኳያ ቅድምም እንደተገለጸው በእጃችን ላይ ያሉ ከ139,008 ገደማ ቤቶችን በ20/80ም በ40/60 ፕሮግራሞች ከ2006 ጀምሮ ተግባራዊ እየተደረጉ ያሉትን ስራዎች ለማጠናቀቅ ከፍተኛ ስራ ተሰርቷል። ይሄንን ስንሰራ በዋናነት ትኩረት ያደረግነው በተለይ መሰረታዊ የሆኑ የህንፃውን ክፍሎች ከፍሳሽ ጋር፣ ከኤሌክትሪክ መስመር ጋር እንዲሁም ደግሞ ተመሳሳይ ስራዎችን ትኩረት ሰጥተን ከፍተኛ ርብርብ ተደርጎ ከዚህ ውስጥ እንግዲህ ከ96 ሺህ በላይ ቤቶችን በዚህ አግባብ ጨርሰናል። ከ54 ሺህ በላይ ቤቶችን ደግሞ እንዲረከቡ ተደርጓል ማለት ነው። ከዚህ ውጪ እንግዲህ ያሉትን ቀሪ ስራዎች ለመስራት ትልቁ ችግር የነበረው የብድር ቦንድ ፋይናንሱ በተፈለገው ልክ ያለመምጣትና ከመዘግየቱ ጋር ተያይዞ ደግሞ የዋጋ ንረቱ በተለያዩ ግብዓቶች ላይ መጨመር ከፍተኛው challenge ነው የነበረው። ከኢትዮጵያ ንግድ ባንክ ጋርም ብዙ ምልልሶች ተደርጎ በተሰጠው በጀት ቀሪ ስራዎችን ለማጠናቀቅ የተቻለበት ሁኔታ ነው ያለው። በዚህ አግባብ እንግዲህ ከዚህ ቀደም የነበረውን ሂደት ስናይ እጣ ሲወጣ በዚህ ደረጃ ቤቶች ተጠናቀው አልነበረም። ድሮም ያለው trend የሚያሳየው። የአሁኖቹ ግን ለእጣ ዝግጁ የሆኑ ቤቶች በተቻለ መጠን መሰረታዊ ስራዎች ተጠናቀውላቸው እስከ 90% የአፈጻጸም ደረጃ በአማካኝ የደረሱ ናቸው የሚለውን ወስደን ከመሰረተ ልማት ጋር የተያያዙትን በሂደት ላይ ያሉትን ስራዎች ደግሞ በቀሪ ጊዜያት ውስጥ በተለይም የእፎይታ ጊዜውን ጨምሮ ተግባራዊ የሚደረጉ ነው የሚሆኑት ማለት ነው። ሌሎች ስራዎች ደግሞ ነዋሪዎች ከገቡ በኋላ የሚሰጡ እቃዎችም አሉ፣ ከ sanitary ጋር የተያዙት እየተሟሉ የሚሄድበትም አግባብ ነው ያለው። በዚህ መሰረት ለ14ኛው ዙር የ20/80 እና ለሶስተኛው ዙር ደግሞ የ40/60 እጣ ዝግጁ የሆኑ ቤቶች 25,491 ናቸው። እንግዲህ ቤቶቹን ከማዘጋጀት ጎን ለጎን ደግሞ ዋናው የተሰራው ስራ እጣውን ግልጸኝነትና ተጠያቂነት ባለው አግባብ ለማካሄድ የሶፍትዌር፣ የቤቶች እጣ ማውጫ ሶፍትዌር በውስጥ አቅም፣ በተለይም ደግሞ ይሄንን ኃላፊነት እንዲወጣ በአዋጅ የተሰጠው ተቋም አለ። ይሄም የአዲስ አበባ ቴክኒክና ሙያ ስልጠና እና ቴክኖሎጂ ልማት ቢሮ በኩል በልጽጎ ላለፉት 8 ወራት ብዙ ግብዓት ሲሰጥበት የቆየ system ነው። ይሄ system እንግዲህ የቤት ተመዝጋቢዎችን መረጃ ይዛል፣ የቤቶቻችንን መረጃ ይዛል። ከዛ ውጪ ደግሞ በመመሪያው መሰረት በልዩ ኮታ ተጠቃሚ የሚሆኑ አካላትም ለምሳሌ ሴቶች 30% የተሻለ ተጠቃሚ እንዲሆኑ መመሪያው ደንግጓል። ከዛ ውጪ ደግሞ የመንግስት ሰራተኞች 20% እንዲሁም ደግሞ የአካል ጉዳተኞች 5% የሚለውን ሁሉ በተለያዩ ደንብና rule ኦቹን system ውስጥ set በማድረግ ከዚህ በተሻለ ሁኔታ address ለማድረግ የሚቻልበት ሁኔታ ነው ያለው። እንደ ልዩ feature ብለን እዚህ ላይ ማንሳት የምንፈልገው ከዚህ ቀደም 5% የአካል ጉዳተኞች ተጠቃሚ ይሆናሉ ይላል። ቤቶቹ ግን ሲሰጡ randomly ነው የሚደርሳቸው። በመልካም አስተዳደር issue ሆኖ በየጊዜው የሚመጣና ቅሬታ የሚቀርብበት አንዱ ጉዳይ የአካል ጉዳተኛ ሆኖ የተሰጠው ቤት ግን አምስተኛ floor ላይ፣ ሰባተኛ floor ላይ የሚሆንበት አግባብን address የሚያደርግ ነው። አሁን system ኡ እጣ ሲወጣ immediately አካል ጉዳተኞችን ለይቶ ታችኛው ዝቅተኛ ወለል ላይ ነው እድሉን የሚሰጣቸው ማለት ነው። እና ይሄን ከመልካም አስተዳደር ችግርም መመሪያውንም ተግባራዊ ከማድረግ አኳያ በጣም ጠቀሜታ ያለው ነው። ከዚህ በፊትም የነበሩን system ኦች ብዙ ትችቶች ሲቀርቡባቸው እና ከንክኪ ነፃ አይደሉም የሚል ወቀሳም ሲደርስባቸው የነበረውን በሙሉ በሚቀርፍ መልኩ security ውንም ባረጋገጠ መልኩ የተዘጋጀ system ነው ማለት ነው። ይሄ ምንድን ነው? System ኡ በራሱ ኦዲት መደረግ ይችላል ማለት ነው። Database ውስጥ የገቡ መረጃዎችን ከተቀየሩም ከተለወጡም እነዛን ነገሮች ማንኛውም አካል ኦዲት ማድረግ ካስፈለገ ኦዲት በሚደረግበት ደረጃ የበለጸገ ስለሆነ በዚህ ደረጃ እንግዲህ በውስጥ አቅም ራሳችን manage የምናደርገውም system እንደመሆኑ ተጠያቂነትንም ከማስፈን አኳያ በጣም የተሻለ system ነው እንግዲህ ነገ ተግባራዊ የሚደረገው። በዚህ ሂደት ውስጥ ደግሞ በማበልጸግ ሂደቱ ላይ ዋነኛ ሙከራዎች ሲደረጉ ቆይተዋል። ግን ለእጣው ደግሞ ዝግጅት በሚደረግበት ሂደት ውስጥ አራቱ ዙሮች የተለያዩ ባለድርሻ አካላት በነበሩበት ተሞክሯል። አምስተኛው ዙርና የመጨረሻው formally ወይ ደግሞ በትክክለኛው አግባብ established የሆነ ወይ ደግሞ የተዋቀረ ታዛቢ በሚገኝበት ከዚህ press conference ስንወጣ ይካሄዳል ማለት ነው። Testing ኡ test ከተደረገ በኋላ secured በሆነ ቦታ ላይ system ኡ ይቀመጣል። ነገ ጠዋት እጣ ከማውጣት ስነ ስርዓቱ ከመካሄዱ በፊት ታዛቢዎች በተገኙበት system ኡ የተቀመጠበት ቦታ ተከፍቶ ወደ ቀጥታ ወደ ስርዓት የሚገባበት ሂደት ነው የሚኖረው። በዚህ በኩል ህዝባችን እንዲረዳ የምንፈልገው በተቻለ መጠን ፍትሐዊነትና ግልጸኝነት ባለው ሁኔታ ያለን ቤት ውስን ከመሆኑ አንጻርና ቤት ፈላጊውና ተመዝጋቢው ሰፊ ቁጥር ያለው እንደመሆኑ መጠን ያንን at least ፍትሐዊ በሆነ መልኩ ተደራሽ የማድረግ ስራ ተሰርቷል ማለት እንችላለን። እንግዲህ ለእጣ የቀረቡ ቤቶች የሚገኙበት site ኦች፣ የቤት አይነት ብዛት በተመለከተ አጠር ያለ መረጃ ለመስጠት እወዳለሁኝ። እንግዲህ በ60/40 የቤት ልማት ፕሮግራም የተያዙት site ኦች አያት 2፣ ቦሌ በሻሌ፣ ቡልቡላ lot 2 ናቸው። በ20/80 የቤት ልማት ፕሮግራም ደግሞ በረከት site፣ ቦሌ አራብሳ ውስጥ site 3፣ 5፣ ስድር እንዲሁም ደግሞ ወታደር ሰፈር፣ የካጣፎ፣ ጀሞ ጋራ፣ ጎሬ ስላሴ፣ ፉሪሃና እና ፋኑኤል ናቸው ማለት ነው። በዚሁ አግባብ ቅድም እንደተጠቀሰው 25491 ቤቶች ናቸው ready የሆኑት። በ20/80 እንግዲህ ለስቱዲዮ የቀረቡት 3818 ናቸው። ለባለ አንድ መኝታ ቤት 7171 ናቸው። ለባለ ሁለት መኝታ 8159 ናቸው።
ባለ ሶስት መኝታ የለም። በድምሩ 18,648 ቤቶች በ20/80 ፕሮግራም ለእጣ ዝግጁ ሆነዋል ማለት ነው። በሌላ መልኩ ደግሞ ለ40/60 ፕሮግራም ያው ስቱዲዮ አልተካተተም እንደሚታወቀው፣ ባለ አንድ መኝታ 1870 ቤቶች ዝግጁ ሆነዋል። ባለ ሁለት መኝታ 4220 ቤቶች ናቸው ዝግጁ የሆኑት። ባለ ሶስት መኝታ 753 ቤቶች፣ በድምሩ 6843 ቤቶች ready ሆነዋል ማለት ነው ለ40/60 ፕሮግራም ስር። ይሄ እንግዲህ በጥቅል 25,491 ቤቶች ናቸው ማለት ነው። በሌላ መልኩ ሳልጠቅስ ማለፍ የማልፈልገው በማህበር ቤት አደራጅቶ ከቁጠባ ውስጥ ያሉ ግን ለመስራት በራሳቸው ተደራጅተው አቅም ያላቸውን ከዚህ በፊት announce መደረጉ ይታወቃል። ከ12,000 ገደማ ቆጣቢዎች ነበር በዚህ ፍላጎት በኦንላይን የተመዘገቡት። ከዛ ውስጥ ዳግም ምዝገባና መረጃ እንዲያቀርቡ ተጠይቀው የመጡት 4500 ገደማ ነዋሪዎች ወይ ደግሞ ቆጣቢዎች አሉ። የእነሱንም በዚህ መልኩ እጣ ወጥቶ አደራጅቶ ወደ ስራ ለመግባት ሁሉም ዝግጅት ተጠናቀዋል። እንግዲህ ዝግጅቱ የመሬት ዝግጅትንም ጭምር እንዲሁም ደግሞ መመሪያዎቻችን ላይ ያሉትን ነገሮች የማሻሻል ነገር፣ ከዛም በኋላ ደግሞ በማህበራት ማደራጃ ኤጀንሲ በኩል ተደራጅተው የሚሄዱበትን አግባብ በሙሉ እና ከባንክ ጋር ደግሞ ያለውን፣ ምክንያቱም 70% የቆጠቡት ናቸው ለዚህ eligible የሚሆኑት፣ 30%ቱን ደግሞ በራሳቸው እንደ ማህበር ከባንክ access አድርገው የሚሄዱበትን አግባብ በሙሉ ጨርሰን ready ነን። ያው ክብርት ከንቲባችንም ያኔ ባሳወቁት ምክንያት መሰረት በዚህ እጣ ውስጥ እድለኞች መሆናቸውን ለማየት ብቻ ነው ያዘገየ ነው። ስለዚህ immediately ይሄንን እጣ ካወጣን በኋላ ደግሞ በማህበር ቤቱን እናስጀምራለን። እንግዲህ 4500 ሰዎች ናቸው በዚህ የሚስተናገዱት። ቀጣይ ግን ከፍተን ደግሞ ሌሎች ፍላጎት ያላቸው አካላት ካሉ ምዝገባ የምናካሄድ መሆኑንና እንደ አማራጭ ከተያዙት እና የተለያዩ ስራዎችን እየሰራንባቸው ካለው ጎን ለጎን ይሄ immediate የምናስጀምረው መሆኑን መግለጽ እፈልጋለሁ። አመሰግናለሁ።
እጣ ተሳታፊዎችን በተመለከተ የተወሰነ መረጃ ለመስጠት፣ ያው እንደሚታወቀው እንግዲህ የከተማ አስተዳደሩ ቤቶችን ለተጠቃሚ የሚያስተላልፍበት መመሪያ አለ። ይሄ መመሪያ በነገው በሚወጣው እጣ ላይም ይሄ መርህ የተከተለ አወጣጥ ስርዓት ነው የሚኖረው ማለት ነው። ስለዚህ በዚህ መሰረት በመመሪያው ላይ ያው ተመዝጋቢዎች እንደ ቅደም ተከተላቸው ነው እጣ የሚወጣላቸው የሚል ስላለ፣ ቅድም ክብርት ከንቲባ እንዳሉት የ20/80 ቤት ልማት ፕሮግራም የ97 ተመዝጋቢዎች ቅድሚያ ያገኛሉ ማለት ነው። ስለዚህ 1997 ተመዝጋቢዎች ከባንክ በተገኘው መረጃ መሰረት እስከ የካቲት 21 ድረስ በመመሪያው በተቀመጠው የ60 ወር የቆጠቡ፣ 60 ወር የቆጠቡትን ታሳቢ ተደርጎ መረጃዎችን ለመውሰድ ተሞክሯል። በተመሳሳይ መልኩ የ40/60 40% እና ከዛ በላይ ቁጠባ የቆጠቡ ቆጣቢዎች ያው የእጣው ተሳታፊ የሚሆኑበት ሁኔታ ነው የሚኖረው ማለት ነው። በዚህ መሰረት በባንክ ባገኘነው መረጃ የ20/80 ቤት ልማት ፕሮግራም ላይ 27,195 የእጣው ተጠቃሚ ይሆናሉ ማለት ነው። በ40/60 ደግሞ ወደ 52,599 ሰዎች ብቁ ቆጣቢ ሆነው የተገኙ ናቸው። 40% እና ከዛ በላይ፣ በጥቅሉ ቅድም እንደተባለው 79,794 በሁለቱም ፕሮግራም ይኖራል ማለት ነው። በቤት አይነት ስንመለከት የስቱዲዮ የ20/80 እጣ ውስጥ የሚካተቱ ወደ 3318 የእጣው ተጠቃሚዎች ይኖራሉ። ባለ አንድ መኝታ 11,259 ይኖራል። ባለ ሁለት መኝታ 12,618 ይኖራሉ ማለት ነው። በ40/60 ስንወስድ ያው ስቱዲዮ አይኖረውም 40/60፣ ባለ አንድ መኝታ 3928፣ ባለ ሁለት መኝታ 22,783፣ ባለ ሶስት መኝታ 25,888፣ በድምሩ 52,599 ተሳታፊዎች የሚኖሩበት ሁኔታ ነው የሚኖረው ማለት ነው። ከዚህ ሌላ የአሁናዊ የአንድ ካሬ ሜትር ማስተላለፊያን በተመለከተ እንግዲህ የስራ አመራር ቦርድ ታህሳስ 5 2014 ዓ.ም. በወሰነው መሰረት አሁን በስራ ላይ ያለው አሁናዊ የካሬ ሜትር ዋጋ ማሻሻል አስፈላጊ በመሆኑ የ20/80 ቤት ልማት ፕሮግራም 7997.17 ብር ይሆናል ማለት ነው። የ40/60 የቤት ልማት ፕሮግራም ደግሞ 11,162.97 ብር የማስተላለፊያ ዋጋ ይሆናል ማለት ነው። ይሄ እንግዲህ የስራ አመራር ቦርዱ አሁን ካለው አጠቃላይ ኑሮ ጫናም እሱን ታሳቢ ተደርጎ በጣም fair በሆነ፣ ተጠቃሚው ሊጎዳ በማይችል መልኩ የማስተላለፊያ ዋጋውን የወሰነበት ሁኔታ ነው ያለው ማለት ነው። አጠቃላይ ያለውን ነገር ይሄን ለመጨመር ነው። Thank you።